ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራን ተከታታዮቻችን እንኳን ድጋሚ ተገናኝተናል። ቀጣይ ሀሳቦችን ልናንሸራሽር ነው። እስካሁን ሰባት ነጥቦችን ተመልክተናል። ወደኋላ መለስ ብላችሁ እንደምታዩት ተስፋ አድርጋለሁ። ዛሬ ስምንተኛ ባህሪ ልንመለከት ነው። ስምንተኛው ባህሪ ሙእሚን ግለሰብ ያስፈልጋል ከምንላቸው ነጥቦች ውስጥ አንደኛው ወይም ከአስሮች ውስጥ አንዱ ስምንተኛ ላይ የምናየው ሙነዘሙ ፊ ሹኡኒሂ ነው፣ ወይም በጉዳዮቹ ላይ የተደራጀ ማለት ነው። ይህ ሀሳብ በተለያየ መልኩ ትሰሙታላችሁ ወይም ደግሞ አይታችሁታል ብለን ተስፋ እናደርጋለን። እንደ ባህሪ በጣም ቆንጆ ባህሪ ነው። ማንኛውም ሰው የተዝረከረከ ባህሪ ሊኖረው አይገባም። ጉዳዮቹ ሁሉ ጥንቅቅ ብለው የተዘጋጁ ሊሆኑ ይገባል። አለባበስ ሊሆን ይችላል፣ ቤቱ ሊሆን ይችላል፣ ስልኩ ሊሆን ይችላል፣ desktop ኡ ሊሆን ይችላል፣ ኮምፒውተሩ ሊሆን ይችላል። Any ጫማ መደርደሪያችን እንኳን ቢሆን በጣም ስርዓት ሊከተል ይገባል። ልብስ ማስቀመጫችን እንኳን ቢሆን በጣም ስርዓትን የተከተለ ሊሆን ይገባል። ልብሳችን በጣም የተጨራመተ ምናምን የት እንደተቀመጠ ማይታወቅ ምናምን ሊሆን አይገባም። ጉዳዮቻችን ሲባል ያው ከትንሿ እስከ ትልቁ ድረስ minimum በዕለት ተዕለት ክንዋኔያችን ጀምሮ እስከ ትልቁ ጉዳያችን ድረስ የተደራጀ ሊሆን ይገባል። እና ይህ ባህሪ ላይ እንዴት ነው ያለነው? ምን አይነት ሀሳቦች መጨመር ይቻላል? እንዴት ነው ጉዳዮች መደራጀት ሲባል ምንድን ነው እሳቤህ?
ስምንተኛው ባህሪ ሙነዘሙን ፊ ሽኡኒ ነው። በጉዳዮች የተደራጀ ማለት ነው። ጉዳዮችን አደራጅቶ የያዘ ማለት፣ ነዝም ማለት መጻፍ ማለት ነው። የተጻፈ ፕሮግራም የተጻፈ ማለት ነው። ስለዚህ እንደ ብዙ ጊዜ አይተህ ከሆነ ትላልቅ NGO ዎች የሚሆኑ የመንግስት ተቋማት ስራዎቻቸውን ሲሰሩ ሲጀምሩ ፕላን አላቸው፣ ሪፖርት ያቀርባሉ። እኛም አላህ ስብሐነሁ ወተዓላ ስራችንን የሚመዘግቡ እንትኖች መላእክት አሉ። ኪራመን ካቲቢን ያዕለሙነ ማ ተፍዐሉን፣ የሚጽፉ የተከበሩ መላእክት አሉ። ወደ አላህ ሪፖርት ያደርጋሉ። Everyday የሚቀያየሩ መላኢከቱን ቢነሃር ወመላኢከቱን ቢለይል፣ ነቢ ስ እንደተናገሩት የተዓቀቡነ ፊኩም መላኢከቱን ቢለይል ወመላኢከቱን ቢነሃር ነው የሚሉት ማለት ነው። ስለዚህ ሪፖርት ይቀርባል ማለት ነው። ሰኞና ሐሙስ እንዲሁ የስራ መዝገባችን አላህ ጋር ይቀርባል። ስለዚህ everything የተጻፈ ነው ማለት ነው። ቀዷል ቀደርም በዛ መልኩ ነው መርዳት ያለብን። ስለዚህ ነዝም አንድን ነገር ወይ ደግሞ አንድ ሰው በተግባሩ የሚሰራቸው ነገሮች የሳምንት የቀን እያለ ይወርዳል ማለት ነው። የሚሰራውን ነገር አቅላችን ውስጥ ወይ ደግሞ አእምሯችን ውስጥ ከያዝናቸው ሌሎች ገፊ ነገሮች ሲመጡ ልንረሳቸው እንችላለን። For that short የሆኑ እንትኖች sticky note ኦች ላይ ሊሆን ይችላል፣ ስልካችን ላይ ማስታወሻ reminder ላይ ሊሆን ይችላል። ልንሰራቸው ያሰብናቸውን ነገሮች ጽፈን መንቀሳቀሳችን ማለት ነው። ስለዚህ የቀን፣ የሳምንት፣ የወር፣ የዓመት እያልን strategic እቅዳችንን ጭምር ፕላን ልናደርግ እንችላለን ማለት ነው። ግን የተጻፈ መሆን አለበት ነው። የተጻፈ ነገር
የምንሰራቸው ስራዎች መታወቅ መቻል አለባቸው። የማናውቃቸውን ስራዎች መስራት የለብንም ነው። Planned ማድረግ አለብን ነው። ጉዳዮቻችን የተደራጁና የተቀመጡ ሊሆኑ ይገባል።
አላህ ስብሐነሁ ወተዓላ ፍጥረተ ዓለሙን even ሲፈጥረው እርስ በርሱ የተሳሰረና ነዝም ያለው የተያያዘ ስርዓት ያለው ነው። Look፣ ፀሐይ ትመጣለች፣ ከባህር ላይ ውሃ እንዲተን ታደርጋለች፣ ዝናብ ሆኖ ይወርዳል ማለት ነው። ብቃይ ይበቅላል፣ የሚበላው ይበላዋል፣ ይወገዳል በእንትን መልኩ ማለት ነው። የሚወገደው ነገር ደግሞ የራሱ ጥቅም ይሰጣል። ለምሳሌ የሰው ልጅ ሞቶ መንገድ ላይ ቢታይ ثم أماته فأقبره አለ የሚለው፣ አላህ እንዲሞት አደረገ የሰው ልጅ ከዛ እንዲቀበር አደረገው ይላል። ይሄ ነዝምን ነው የሚያሳየው፣ ነዝምን ያሳያል። ሁሉም ነገር ስንመለከት እንደዛው ነው። ለምሳሌ scavengers የሚባሉትን ይሄ biodiversity ወይ ደግሞ ecosystem ኡን የሚጠብቁትን ነገሮች እያቸው፣ ጥንብ አንሳ ልትል ትችላለህ። ለምሳሌ የሆነ ወረርሽኝ መጣና ዶሮዎች or እንስሳት በሙሉ ሞቱ እንበል። እነዛ ነገሮች pick pick አድርገው እንዲያነሱ የሚያደርገው በነዝም ነው። የራሱ system አለው። ይሄ Web system or niche ይሉታል በባዮሎጂ ቋንቋ ማለት ነው። ስለዚህ ሁሉም ነገር በነዝም በስርዓት የተሳሰረ ነው ማለት ነው። በቀን ውስጥ በቀን ስርዓት ነው የምታናጋው ማለት ነው። ለምሳሌ ሰውየው simply ዚና ምናምን ቢሰራ ስርዓት ነው የሚያናጋው፣ የሆነን system ስርዓት ነው የሚያናጋው። የሰው ልጅ አፈጣጠሩ ስርዓት ነው የሚያናጋው። ሁሉም ነገር በነዝም በ system ውስጥ መግባት አለበት።
እንደ እሳቤ ጉዳዮቻችን ማደራጀት ሲባል ወይም ደግሞ ከስርዓት ውስጥ አለመወገድ ሲባል ይህ منظم في شؤونه በጉዳዮቹ ላይ ከስርዓቱ ጋር ነው ሊከተል የሚችለው እያለን ያለ ነው። እና simply ሰዎች አንዳንድ ጊዜ ሰዎች በአስተሳሰብ ድክመት ሊሆን ይችላል ከኛ ውጭ ያሉ ሰዎችን ልናደንቅ እንችላለን። ለምሳሌ ፈረንጆች እንዲህ ናቸው፣ እንደዚህ ይሰራሉ፣ እንደዚህ ይሆናሉ ብለን እንላለን። ወይም ደግሞ ጃፓኖች እንዲህ ናቸው ልንል እንችላለን። እና እኛም እንደ ሙስሊም የምንላበሳቸው የሚገቡ point ኦችን እያወራን ያለ ነው። እና ይሄኛው በተለይ منظم في شؤونه የሚለው ጉዳዮቻችሁን በጠቅላላ ምን ያደረጉ ናቸው፣ ስርዓት የያዙ ናቸው ሲል ምን አይነት ስርዓት discuss ልናደርግ እንችላለን?
ለምሳሌ የአመት ጁማዓዎች ኹጥባ ሊሆን ይችላል። አንድ የመስጂድ አስተዳደር በዘንድሮ አመት እዚህ መስጂድ ላይ የሚደረጉ የኹጥባ አይነቶች፣ ለምሳሌ ረመዳን እየቀረበ ስለሆነ ነገር ኹጥባ ማድረግ እንትን አለ ሙናሰብ አይሆንም ወይ ደግሞ match አያደርግም። ወጣቱ እንደዚህ ጠፍተዋል something የተባለ በሚነገርበት ሰዓት ወጣቱን የሚወቅስ የወቀሳ ብቻ ዳዕዋ አይደረግም። Solution ተኮር፣ መፍትሄ ተኮር ነው። ይሄ ተንዚም ይባላል። ይሄ ሙነዘም መሆን፣ ከነገሮች ጋር በጣም attached መሆንና Thank you፣ PBL የምትሉት ማለት ነው።
Problem based የሆነ።
Problem based solution learning የምትሉት ማለት ነው።
የችግር አካባቢ ላይ ያለ ማለት ነው።
ችግር ተኮር መፍትሄ።
ችግር ተኮር።
እና እንደዛ ነው። ኢስላማዊ ስራ ላይ ግን ስንመለከተው አሽዋዒ ነው። አይተኸው ከሆነ ጀማዓ ይመሰረታል የሆነ ጊዜ ያለ ተንዚም፣ የሆነ ከ2 ወር ከ3 ወር በኋላ የሆነ ሶስት አራት ሙሐደራ ይሰራል መስጂድ ላይ፣ ይጠፋል፣ ይበተናል። የቲሞችን መርጃ ብለን እንከፍታለን፣ ከአንድ ዓመት በኋላ የለም። ይሄ ምንድነው? አንደኛ plan well planned አለመሆን። እንደ ኡማም ራሱ እንደ ኢትዮጵያ ሙስሊም ስትመለከተው እንደዛ ነው። ትላልቅ ተቋማት፣ corporate ኦች፣ የሀገር ከመንግስት እኮ መማር አለብን። ሒክማ ነው አይደለ? ጥበብ ነው። ተማር። ከማንኛውም ልንማር እንችላለን። ከዛ እንኳን እንማር፣ ፕላን ማድረግ ማለት ነው። ስለዚህ ግን አሁን እንደ personally ነው አሁን እያወራን ያለ ነው። Personally ለምሳሌ ዛሬ ላይ እኔ የምሰራው ስራ very important ብዬ የማስበው ስራ ይኖራል። የኔ regular ስራ ማለት ነው። በተጓዳኝ ግን ምን ላደርግ እችላለሁ? ያኛው መጽሐፍ ቦርሳዬ ውስጥ አድርገዋለሁ፣ አነበዋለሁ። ዙሁር ሰግጄ ምሳ የምበላው ከአብዱረዛቅ ጋር ነው። ከአብዱረዛቅ ጋር እንደወጣሁኝ ወደ class እገባለሁ፣ ልማር or ላስተምር። ከዛ በኋላ ወደ ቤት እመለሳለሁኝ። ማታ ላይ ይሄን ያህል አነባለሁ። በ2 ሰዓት ወይ 3 ሰዓት ወይ 4 ሰዓት ተኛለሁ። ይሄ circle ህን እንትንህን በጣም በጣም important የሆነው፣ በጣም ጠቃሚ የሆነውን፣ ጊዜ የማይፈጀውን፣ አንገብጋቢ የሆነውን ማስቀደም፣ አጭር ጊዜ የሚወስድ ደግሞ ይኖራል። ረዥም ጊዜ ከሚወስደው ማስቀደም። እነዚህ ነገሮች ጥቅሙ ረዥም የሆነውን ከአጭሩ ታስቀድማለህ። በጣም ጥቅሙ በጣም important የሆነና ረዥም ጊዜ የሚያስኬድህን ዝም ብሎ አጭር ነፍዕ የሆነችውን ታዘገየዋለህ ማለት ነው። በዚህ መልኩ ራስን ውስጥ ማስገባት።
ስለዚህ ራስን ማወቂያ መንገድ ነው። ራስን በደንብ መመርመሪያ መንገድ ነው። የምንሰራውን ስራ ማወቅ ነው። ጠዋት ስንወጣ ከቻልን የዕለቱ የምንሰራውን ነገር ማወቅ አለብን። ከቤታችን ጀምሮ እስከ ውጪ ስራ ቦታ፣ መስጂድ ላይ፣ አካባቢ ላይ ልንሰራ የምንችላቸው ነገሮች በደንብ ልናውቅና የተሳሰረ ነገር ሊኖረው ይገባል። ሲልሲላ ሊኖረው ይገባል። ወይም ወዴት እንደምንሄድ ማወቅ መቻል አለብን። አንዳንድ ጊዜ ሰው ከቤቱ ሲወጣ ወዴት እንደሚሄድ ካላወቀ በጣም ችግር ነው። ወይም ደግሞ ጉዳዮቹ አልተደራጁም ማለት ነው። ወይም ቤት ውስጥም ሲቀመጥ ምን መስራት እንዳለበት ካላወቀ ጉዳዮቹ አልተደራጁም ማለት ነው። እና ባለፈው ጊዜ ካነሳነው ሀሳብ ጋር፣ ከሰዓት ጋር በጣም related ያደረገ ሀሳብ ነው ይሄ። ምክንያቱም ሰዎች ጉዳያቸውን ወይም ደግሞ ጉዳያቸውን ባደራጁ ቁጥር፣ የሚሰሩትን ስራ ባወቁ ቁጥር ትልቁ ሊያተርፉ የሚችሉት ነገር ምንድነው? ጊዜ ነው። ጊዜ ያተርፋሉ። ጊዜ ደግሞ ሲተርፍ ብዙ የምንሰራበት አጋጣሚ ይኖራል። ይህን ሀሳብ ከማጠቃለላችን በፊት ሀሳቦች ካሉ እንዴት ነው ይህን ጉዳዮቻችንን አደራጅተን ተንዚም ውስጥ ኖረን ሁሉ ነገራችን ስርዓት ኖሮት እንደ ግለሰብ እንደ ሙስሊም ልናሳልፍ የምንችለው እንደ መፍትሄ ብለህ የምታመጣው?
ለምሳሌ አብዱሬ ዛሬ ጠዋት ስትወጣ ልትሰራቸው regular ስራዎች ይኖራል። መደበኛ ስራህን ለመስራት ስትወጣ መንገድ ላይ የሚጠልፍ ሰው ይኖራል። 2 ሰዓት ይወስድብሃል። 2 ሰዓት ከጉዳይ ከዋና ጉዳይ አዘገየህ ማለት ነው። ዑመር ቢን አብዱልዓዚዝ እንዲህ ስራ ማዘግየት በቃ ነገ እሰራዋለሁ የሚልን ነገር ከጊዜ ጋር ይገናኛል ሰርተዋል። ሲጠየቁ በጣም ተጨናንቀው ጠጠሩ ሲታዩ ነገ እሰራዋለሁ፣ ነገ ትሰራዋለህ ይቅርብህ አትጨናነቅ አሏቸው። የዛሬ ስራ ዛሬ አስጨንቆኛል፣ የነገ ደግሞ የራሱ የሆነ ስራ አለ። የሁለት ቀን ስራ እንዴት ነው የምችለው? የዛሬ አልቻልኩኝ ይላሉ። እና ጉዳዮች ሲጨናነቁብን የማበላለጫ መስፈርቶች አሉ። አንደኛው ምንድን ነው? ዲናዊ ግዴታ ከዱንያዊ ግዴታ ይቀድማል። ስለዚህ ዙሁር አዛን እያለ ሌላ ነገር ውስጥ አትገባ ትችላለህ ማለት ነው። በቃ ኢማም ሐሰን አልበና ከ10 እንትኖች point ኦች አሏቸው። 10 point ኦች ለብቻ ማለት ነው። ከነዚህ ውጪ ማለት ሌላ 10 point ኦች አሏቸው። مهما كان الوظيفة ምንም አይነት ስራ ላይ ብትሆን ኢቃም ሲባል አዛን ሲባል ወደ መስጂድ።
ከምክሮቻቸው መካከል።
ከምክሮቻቸው። አዎ። ሌላው ከቀልብ ጋር የተያያዘ ሸሪዓዊ ግዴታ ደግሞ ከአካል ጋር ከተያያዘ ሸሪዓዊ ግዴታ ይቀድማል። ቀልብህን የሚመለከት ማለት ነው። ይሄ የአካሉ ምናምን ከመዝሃር በፊት ይሄ ጀውሃር ይቀድማል፣ ውስጣዊ ማንነት ይቀድማል ማለት ነው። በእነዚህ መልኩ ስራዎቻችንን ወይ ደግሞ ጉዳዮቻችንን ማቀላጠፍ እንችላለን ማለት ነው።
አመሰግናለሁ። ስለዚህ ተከታታዮቻችን መላበስ የሚገቡን ነጥቦችን ነው discuss እያደረግን የነበረው። منظم في شؤونه በጉዳዮቻችን ላይ በጣም የተደራጀን well organized በቅጡ ልንሰራቸው የምንችላቸው ነገሮች ማወቅ ይኖርብናል። ጊዜዎቻችንን በአግባቡ ከመጠቀም ጎን ለጎን የምንሰራቸውን ስራዎች እያቀድን በእለቱ ይሄን እናሳካለሁ በሚል ንያ በሚል እሳቤዎች መስራት ያለብንን ስራዎች ከአመት አመት ከጊዜ ወደ ጊዜ ማቀድ አለብን። ለምሳሌ 2020 ገብተዋል፣ ያለንበት ወር January ነው። ስለዚህ ለ2020 ምን ለመስራት አቅደናል ማወቅ አለብን። ፕላን ሰርተን በዚህ ቀን ይሄን ሰራለሁ፣ በዚህ ሰዓት ይሄን ሰራለሁ ብለን ራሳችንን በተቻለ አቅም ማደራጀት አለብን እና በሁሉም የህይወት ዘርፎቻችን ጥንቁቅና የተደራጀ የሆነ እሳቤዎች ሊኖሩን ይገባል ብዬ አስባለሁ። እዚህ ጋር ለማቆም እንገደዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።